ሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የአሌክሳንደር ኢዛክ፣ አሌሃንድሮ ጋርናቾን የዊሳን ጉዳይ እንመልከት። በየክለቦቻቸው አንዱ እንዲለቅ አይፈልግም፣ እንዲለቁ የሚፈልጉ ተጫዋቾችም አሉ። ግን ደግሞ መሄድ የሚፈልጉበት ክለብ ውስን መሆኑ ከባድ አድርጎታል አይደል? የክለቦቻቸው እናንሳው። ግን የአሌክሳንደር ኢዛክና የነ ጋርናቾ ጉዳይ በተለያየ angle መታየት ያለበትም ይመስላል። እንመልከት ይህን ጉዳይ።
ልክ ነው። ይሄ የሮሪ ስሚዝ የሚባል አንድ የኦብዘርቨር ጋዜጠኛ የአመፅ ክረምት ነው ይለዋል። እነዚህ ተጫዋቾች በየክለቦቻቸው እንዳልሽው የእያንዳንዱ ተጫዋች ጉዳይ የተለያየ ነው። ነገር ግን እነዚህ ሶስቱ ተጫዋቾች ቢያንስ ግን ባለፉት ዓመታትም በተደጋጋሚ ያየነው ነው። ወደ ሆነ ቡድን መሄድ ይፈልጋሉ። ከዛ አሁን ያሉበት ክለብ በዛ ላይስማማ ይችላል እና ወደ ሌላ ክለብ ሊሸኛቸው ሊያስብ ይችላል። ለምሳሌ ወይ ደግሞ አልለቅም፣ የ4 ዓመት የ5 ዓመት ኮንትራት አለህ እኮ እዚህ፣ ወይ የ2 ዓመት የ3 ዓመት ኮንትራት አለህ እዚህ፣ አልለቅም ሊላቸው ይችላል። ከዛ ማመጽ ይጀምራሉ። የተለያዩ ድምጾችን ማሰማት ይጀምራሉ። አሁን አሌክሳንደር ኢሳቅ እንደዛ ነው እያደረገ ያለው። አደረገ እየተባለ የምንሰማው ነገር ብዙ ነው። ለምሳሌ መጀመሪያ ወደ እስያ አልሄድም አለ። ኒውካስል በይፋ ያቀረበው ጉዞ ላለማድረጉ ኒውካስል በይፋ ያቀረበው ምክንያት አነስተኛ ጉዳት ነው የሚል ነበር። ይህ አነስተኛ ጉዳት ነው የሚባለው ነገር በጊዜውም ውሃ አያነሳም የሚል ሀሳብ በሄንሪ ዊንተር በሚባል አሁን ለስፖርትስ ኢሉስትሬትድ መጻፍ ጀመረ፣ ግን በፊት ለታይምስ ሲጽፍ የነበረ ሰው ትዊት አድርጎት አይቻለሁ። ለ marketing ም እኮ ነው ወደ እስያ የሚካሄደው። ስለዚህ በጣም marketable የሆነውን ተጫዋች በጣም minor በሆነ ጉዳት ምክንያት እንዴት ነው አንድ ቡድን ይዞ ማይሄደው? እዛው ነርስ ይደረጋል። ከባድ አይደለም፣ surgery አይደለም ያደረገው እና ይሄ ነገር እኔ አይመስለኝም ብሎ ተናግሮ ነበር። ምናልባት ተጫዋቹ ሊቨርፑል በጥብቅ እየፈለገው እንደሆነ ስለታወቀ መረጋጋት ተስኖት እንዳይሆን፣ unsettled ሆኖ እንዳይሆን አያሳምነኝም። ይሄ minor injury የሚባል ነገር አለ። ለነገሩ ወዲያው ለኒውካስል ሰዎች አማራጮቼን ማየት ፈልጋለሁ፣ እኔ ማለት መልቀቅ ፈልጋለሁ ብሎ ነግሯቸው ነበር እና የቀረበት ዋናው ምክንያት እሱ ነው። ግን መጀመሪያ አልሄድም ነው ያለው። ወደ እስያ ነበር የሄደው፣ ወደ ሲንጋፖር፣ ወደ ሆንግ ኮንግ ነበር የሄደው ኒውካስል። ከዚያ እሺ ጉዳት ነው እንኳን እንዳይባል ጉዳቱን እዛው በታይንሳይድ ሆኖ በኒውካስል ሆኖ አይደለም እያገገመ የነበረው። የኒውካስል ደጋፊዎችንም የኒውካስል ኃላፊዎችንም ባስቆጣ ሁኔታ ወደ ቀድሞ ክለቡ ሪያል ሶሲዳድ facility ሄዶ በሳን ሴባስቲያን ነበር recover እያደረገ የነበረው። በኒውካስልም አልነበረም። አውሮፕላን ውስጥ አልተሳተፈም፣ በኒውካስል አውሮፕላን ውስጥ። ከዚያ ግን በዛው በኒውካስልም ቀርቶ እዛው ከተማ ውስጥ ሆኖ አልነበረም እያገገመ የነበረው። ወደ ሪያል ሶሲዳድ ሄዶ ነው እያገገመ የነበረው። ይሄ ኒውካስል ወደ እንግሊዝ ከመመለሱ በፊት እያሳየ የነበረው ጠባይ ነው። ከዛ ተመለሰ ኒውካስል፣ ፕሪምየር ሊግ ሊጀምር ነው። ወደ እንግሊዝ ሲመለሱ ደግሞ አሰልጣኙን ተጫዋቹ እያሳየ ያለው ጠባይ በጣም ስላናደደው ዝም ብሎ ወደ ልምምድማ መመለስ አይችልም። አሁን እያሳየ ባለው ምግባር ወደ ቡድኑ መመለስ አይችልም አለ። ምንድነው እያሳየ የነበረው ምግባር? አሰልጣኙ ያውቃል፣ ያልወደደው የሆነ ጠባይ አለ። ስለዚህ ከቡድኔ ጋር ተቀላቅሎ አይሳተፍም አለ። ወደ ኒውካስል የልምምድ ማዕከል የሚመጣውም የኒውካስል ተጫዋቾች ሁሉ ከሄዱ በኋላ ነው። የኒውካስል ተጫዋቾች ልምምዳቸውን ጨርሰው ምን ብለው ምናምን ወደ የቤቶቻቸው ሲመለሱ ነው ያኔ ልምምድ ሊሰራ የሚሄደው። የተለየ schedule አለው። የውድድር ዘመኑ ከመጀመሩ በፊት ደግሞ barbecue ነበራቸው የኒውካስል ተጫዋቾች። ስለዚህ አብረው ራት ምን ይሉ ነበር። እዛ ውስጥም አልተጠራም። ስለዚህ ኒውካስልም እንደ ቡድን አገለለው ከስብስቡ ማለት ነው። የሚችለውን ሁሉ ጥረት እያደረገ ነው ያለው። ቤተሰቦችም የቡድን ጓደኞችም ምን ያሉበት ሰፋ ያለ የፍም ጥብስ የምን ያለበት ትልቅ barbecue የ get together ነገር ማለት ነው። እዛም ላይ አልነበረም። ከዛ በመጨረሻ ለኒውካስል ደግሞ አሁን ኤዲ ሃው ቁልፉ ያለው በሱ እጅ ነው። እኔ በማንኛውም ጊዜ ወደ ቡድኑ ልመልሰው ወይም reintegrate ላደርገው እፈልጋለሁ፣ በሬን አልዘጋበትም አለ። ለኒውካስል ሄዶ አይ እኔ reintegrated መሆን አልፈልግም፣ መቼም ቢሆን ተመልሼ እዚህ ውስጥ መካተት ምናምን አልፈልግም አለ። የ3 ዓመት ኮንትራት አለው። ይህንን ለክለቡ ሹማምንት ነው የነገራቸው። እሱ ብቻ አይደለም፣ እዛው ኖርዝ ተምበርላንድ የሚባል የኒውካስል ከተማ አካባቢ ቤት ተከራይቶ ይኖር ነበር።
ከዚያም ቤት ለቀቀ አሉ። የለቀቀው የሆነ ጊዜ ዝርፊያ ስለነበረ ቤት ውስጥ በዛ psychological effect አይደለም የለቀቀው፣ በቃ ከተማውንም ለቆ መሄድ ስለሚፈልግ ነው። እነዚህን ሁሉ ምልክቶች እያሳየ ነው። Leverage ያለው ግን ማን ነው? ኒውካስል ያለው የ3 ዓመት ኮንትራት አለው። ኒውካስል አልሸጥም ማለት ይችላል። ተጫዋቹን በቃ ምንም ቢሆን አትሸጥም ማለት መብቱ ነው፣ የ3 ዓመት ኮንትራት ስላለው። ተጫዋቹ ግን እንዲህ አይነት ድምጾች እስካሰማሁ ድረስ ተጫዋቾችም ይውጣልን ማለት ነው፣ ደጋፊዎችም ይውጣልን ማለታቸው አይቀርም። የኒውካስል ሰዎችም ይሄ sustainable አይደለም፣ ቡድኑን እየረበሸብን ነው ብለው መጨረሻ ላይ ትዕግስታቸው ያልቃል። ስለዚህ ይሸጡኛል። Leverage፣ የኮንትራት leverage ቢኖራቸውም ይሸጡኛል። ሁሌ ተጫዋቾች እንደዛ ነው የሚያሰሉት። አመፅ ውስጥ የሚገቡ ተጫዋቾች የሚያመጹት፣ አመፅ የሚያደርጉት ለዚህ ነው። አንድ nuclear option የምትባላል መጨረሻ ላይ በጽሁፍ በኢሜይል transfer request ነው፣ ልቀቁኝ የሚል በይፋ ኢሜይል ማድረግም አንደኛው። ድሮማ እንዲሁም የተለመደው transfer request የሚባለው ነው። ይቺን ነገር ሌሎችም ተጫዋቾች አድርገዋት ያውቃሉ። አንደኛው ሉዊስ ሱዋሬስ ነው። ለምሳሌ 2013 ላይ ወደ አርሰናል መሄድ ይፈልግ ነበር እና አልለማመድም አለ፣ ከሊቨርፑል ተጫዋቾች ጋር አብሬ ልምምድ አልመጣም አለ። ለምሳሌ እንደዛ አድርጎ ያውቃል ሉዊስ ሱዋሬስ። ክርስቲያኖ እዚህ ቦታ ላይ አልደረሰም፣ ግን 2006 የዓለም ዋንጫ እንዳለቀ ወደ ማንቸስተር አልመለስም ብሎ አስቸግሮ ነበር። አሌክስ ፈርጉሰን ሄደው ነው እዛ አባብለው በቃ ያመጡት እንጂ የ2006 የአውሮፓ ዋንጫ እንዳለፈ፣ እንደ የዓለም ዋንጫ እንደተጠናቀቀ የሪያል ማድሪድ ፕሬዚደንት ለመሆን ምርጫ ይደረግ ነበር። ቪያር የሚባሉ አንድ ሰው ነበሩ። ካልዴሮን ደግሞ ሌላኛው ናቸው። ቪያር ልክ ከዚህ በፊት ፔሬዝ ፊጎን አመጣለሁ ብለው እንደቀሰቀሱት ሮናልዶን አመጣለሁ ብለው ቀሰቀሱ እና እሱም በግልጽ ተናገረ። የቪያር campaign አባል ነኝ አለ። ስለዚህ እሳቸው ከተመረጡ ወደ ሪያል ማድሪድ እሄዳለሁ። ወደ ሪያል ማድሪድ መሄድ የሚፈልግ ነበር። አሁን እሱ ወደ ልምምድ አልመጣም የሚል አመጽ ባይኖረውም ግን ከሊዝበን ከማዴይራ ወደ ማንቸስተር ግን አልመጣም እያለ ያስቸግር ነበር። ፈርጉሰን አባብለውት ምን ብለውት ከዛ በኋላ ይዘውት መጡ አሳምነውት። ግን ተጫዋቾች ዝውውር force ለማድረግ እንዲህ አይነት መንገድ ይከተላሉ። ኢሳቅ የመጀመሪያው አይደለም፣ የመጨረሻውም አይሆንም። ኒኮላ አኔልካ ከአርሰናል ከመልቀቁ በፊት እሱም ወደ ሪያል ማድሪድ በተለይ በመስኮት መጥቶ ሲጠቅሳቸው በቃ ተጫዋቾች ከዛ በኋላ መረጋጋት ያቅታቸዋል። ሪያል ማድሪድ ደግሞ እንደዛ ነው፣ unsettle ያደርጋል። ይመጣና ባለበት እንዳይረጋጋ ማድረግ ይችላል። በፊት በተለይ አሁን እንደፈለገው የሆነ ተጫዋች ከሆነ ቡድን መውሰድ አይችልም ሪያል ማድሪድ በተለይ በዝውውር ቀርቷል። እንደዛ ተጫዋቾች ለሪያል ማድሪድ ሁሌ መጫወት ይፈልጋሉ ምናምን፣ ግን ድሮ የነበረው አይነት አይደለም። አሁን ተጫዋቾች ኮንትራታቸውን ሲጨርሱ ጠብቆ ምናምን እንጂ world star የተባለ ተጫዋች ሪያል ማድሪድ ስለፈለገው ተብሎ የአይድማ ቆየ እንደዛ ካየ ወይም ምባፔን አለ አይደለም፣ ኮንትራቱን ሲጨርስ ምን ጠብቀሽ ታሰኝ ለፓሪስ ሳን ዠርማን እምቢ የማይለው ጥያቄ ሪያል ማድሪድ ማቅረብ አይችልም። ፓሪስ ሳን ዠርማን ከሪያል ማድሪድ የበለጠ ሀብታም ነው። ያኔ ግን ሪያል ማድሪድ የበለጠ ሀብታም ነው። ስለዚህ ፓሪስ ሪያል ማድሪድ ተጫዋች ስለፈለገ ብቻ ሸጦ አያውቅም። እምባፔ የለቀቀው ኮንትራቱን ስለጨረሰ። ድሮ ግን እንደዛ ነው፣ unsettle ያደርጋቸዋል። አኔልካ አሁን እንደዛ ነበር የሆነው። አርሰናል አንድ ደህና season አሳለፈ ወይም አንድ season ተኩል አካባቢ። የመጨረሻው season ኑ ላይ የፕሪሚየር ሊግ ወጣት የዓመቱ ኮከብ ተጫዋች ተብሎ ተመረጠ። 98-99 ላይ የኢያን ራይትን ቦታ ቀማ። ግን ደግሞ እነሱ clan የሚሏቸው አሉ፣ የእሱ አማካሪዎች ምናምን ልምምድ እንዳትሄድ ምናምን አሉት። በኋላ አመፀ ምን አለ፣ ያው ወደ ሪያል ማድሪድ ሄደ። አርሰናል ብዙ ገንዘብ አገኘበት፣ ግን ቬንገር ፈልጎ አይደለም የለቀቁት። ብዙ ትርፍ አገኙበት። ኦንሪን በዛ ገንዘብ ገዙ፣ የልምምድ ሜዳ state of the art የሆነ ገነቡ ምናምን። ግን አምጾ ነው የለቀቀው ዝውውሩን force ለማድረግ። ተጫዋቾች ይህንን ካርድ ብዙ ጊዜ ይጠቀሙበታል። ከጥቂት ዓመታት በፊት ሃሪ ኬን ማንቸስተር ሲቲ 2022 ነው 2021፣ ከሁለት አንዱ፣ 2022 ላይ ሃሪ ኬን ወደ ሲቲ ይፈለግ ነበር። ቶተንሃማዊ ነው። ልጅ እያለ አርሰናል ውስጥ ነበር፣ ግን ቶተንሃማዊ ነው እና አልለማመድም አለ፣ ልምምድ አልሰራም፣ የቡድኑ የቅድመ ውድድር ዘመን ዝግጅት ጉዞ ውስጥ አልሄድም አለ። ዝውውሩን force ለማድረግ አልተሳካም። ምክንያቱም ረጅም ኮንትራት ነበረው። ለዚህ ነው ክለቦች እንደዚህ አይነት ኮንትራት ያላቸው ተጫዋቾች ላይ በቃ leverage አላቸው የሚባለው፣ አይገደዱም ተጫዋቾቹን ለመሸጥ። ይሄ ግን ለ70 ዓመት ወደ ኋላ ሄደሽ ብታይም አለ በእግር ኳስ ውስጥ። ያኔ ደግሞ እንዲያውም ኮንትራት የጨረሰ ተጫዋች ሁሉ እኮ መልቀቅ አይችልም ነበር። ቦስማን ሲመጣ ነው እኮ፣ 1995 ላይ የቦስማን ሕግ የሚባለው ሲመጣ ነው እኮ ኮንትራታቸውን የጨረሱ ተጫዋቾች እንኳ በነጻነት መልቀቅ የጀመሩት እንጂ በእግር ኳስ ታሪክ ወደ ኋላ ሄደሽ ብታይ 1948፣ 1950 ምናምን ላይ ምናምን፣ 1960 ላይ ምናምን ታገኛለሽ። ልክ እንደዚህ ያመጹ transfer request ያቀረቡ ተጫዋቾች። ዮዋን ዊሳ አሁን በብሬንትፎርድ የሚጫወተውም ተጫዋች ከኢሳቅ ጋር ተመሳሳይ ነገር ነው እያደረገ ያለው። አሁን ለኢሳቅ ደግሞ አንዱ አስቸጋሪ ሆኖ ሌሎችም ብዙ ክለቦች እሱ ለመውሰድ አሁን ያው ገንዘቡ በጣም ከፍተኛ ስለሆነ ብዙዎቹም ቡድኖች አጥቂ already ስለገዙ ያንን የመረጠበት ጊዜ ትንሽ እንግዳ ነው። አሁን በኋላ የምንሰማው የተለይ ለዚህ አይነት ብሶቱ ምክንያት የሆኑ አሉ። አማንዳ ስቴንሊ ነው የሚባሉት ወይዘሮ በነበሩበት ጊዜ ኮንትራት ይሰጣል። የ4 አመት ኮንትራት እያለው የዛሬ አመት በጣም የተሻሻለ ኮንትራት ቃል ተገብቶለት ነበር። በኋላ ፖል ሚሼል የሚባሉት የስፖርት ዳይሬክተር በመጡበት ጊዜ 3 አመት 4 አመት ውል እያለው ለምን አዲስ ኮንትራት እንሰጠዋለን? ለምን የክለቡን የደሞዝ መዋቅር በሙሉ ለአንድ ተጫዋች 300,000 ፓውንድ የከፈል ብሩኖ ጊማራይሽን ሌሎቹንም ጠቃሚ ተጫዋቾች ለምን እናስኮርፋለን? በእሱና በእነሱ መሀል ያለው የደሞዝ ልዩነት በጣም ሊሰፋ ነው። ለመልበሻ ክፍሉ ጤንነት ጥሩ አይደለም። ስለዚህ ረጅም ኮንትራት አለው ምናምን የሚል ደግሞ logic ነበራቸው። የሄዱት ሴትዮ ቃል ገብተውለት ነበር። የመጡት ሴትዮ ደግሞ ያንን no ብለው ከ table ኡ ላይ ያነሱት እና የዛሬ አመት ነው የነገራቸው የሚሉ አሉ። የዛሬ አመት አሁን እንግዲህ ሚዲያ ላይ ይሄንን ትሰሚያለሽ። ለሚዲያ ነው feed የሚያደርገው ላለ እሱ የእሱ ኤጀንሲ። ተጫዋቾች እንደዛ ነው የሚያደርጉት። ራሳቸው ሲናገሩ አትሰሚያቸውም። ስለዚህ አለ ማለት አትችይም፣ ማለትም ትክክል አይሆንም። ግን ለሚዲያ ደግሞ feed ያደርጋሉ እና ፋብሪዚዮ ሮማኖ የኔ መረጃ ይልና ይመጣና ይነግርሻል። ማን የነገረው? ፋብሪዚዮ ሮማኖ ወይም ሌላ ጋዜጠኛ፣ የእሱ ኤጀንሲ። የዛሬ አመት እኮ ነው የነገራቸው። 2025 ሲመጣ መልቀቅ እፈልጋለሁ አስቡበት ብሎ የነገራቸው የዛሬ አመት ነው ተብሎ ለምሳሌ ታነቢያለሽ። አሁን ይሄ የሚደረገው narrative ን control ለማድረግ ነው። ተጫዋቹን በተመለከተ ሀቅ ያለው እኔ ጋ ነው ለማለት የሚደረግ ነው። አምናን የተናገርኩትን ደግሞ እንደዚህ ቃል ተገብቶልኝ እንደዚህ ታጥፏል ቃል እንዲህ ትያለሽ። ይህ አሁን narrative control ማድረግ ነው ሊባል ይችላል። ዮሐን ዊሳ እና ግን ፌሊፔ ኮቲኞ 2018 ላይ ነው 2017 ላይ ወደ ባርሰሎና ለመሄድ ብሎ አምጿል ሊቨርፑል ውስጥ የርገን ክሎፕ ላይ። ዲሚታር ቤርባቶቭ ከቶተንሃም ወደ ማንቸስተር ዩናይትድ ለመዘዋወር ጥረት ባደረገበት ጊዜ ዳንኤል ሌቪ አልሸጥም ብለው ስለነበር እሱም እንደዚሁ አመፅ አስነስሎ አመፁ ሰርቶለታል። የሁሉም የብዙዎቹ ደግሞ የሱዋሬስ አልሰራም። የኮቺኞ 6 ወር ዘግይቶ ሰርቷል። የአኔልካ ሰርቷል። የአንዳንዶቹ ተጫዋቾች ሰርቷል፣ የአንዳንዶቹ አልሰራም። የሀሪኬን የሮናልዶ ምናምን ለምሳሌ አልሰራም በጊዜው። ስለዚህ የተደበላለቀ ነው ነገሩ። ዮሐን ዊሳ ደግሞ አሁን ኢንስታግራሙ ላይ ገባና ለብሬንትፎርድ ልምምድ ሲሰራ፣ ለብሬንትፎርድ ሲጫወት ምናምን የሚያሳዩትን ፎቶግራፎች በሙሉ ልቅም አድርጎ አጠፋ። ለምን? እሱ ደግሞ ወደ ኒውካስል መሄድ ይፈልጋል እና እሱም ወደ ፖርቱጋል ነው መሰለኝ፣ ወደ አልጋርቭ ወደሚባል ቦታ መሰለኝ የሄዱት የብሬንፎርድ ተጫዋቾች ባለፈው። አልሄድም አለ እሱ፣ አልሄድም አለ፣ ልምምድ አብሬ አልሰራም አለ። ወደ ኒውካስል በቃ የግድ መዘዋወር አለብኝ። 28 ዓመቴ ነው። ይሄ እድል ተመልሶ አይመጣም። በቃ የመጨረሻው ትልቅ transfer ላደርግ የምችልበት እድል ነው፣ ልቀቁኝ አለ። ብሬንትፎርድ ደግሞ መጀመሪያም የነበረው አቋም ዮዋን ዊሳን እና ብራያን ምቦሞን በተመሳሳይ ክረምት አንሸጥም የሚል። ብራያን ምቦሞን ሸጠውታል። ሁለቱ በጋራ 39 የሊግ ጎሎች ያስቆጠሩ ናቸው። እንዳለ ጎሉ ያስቆጠራችሁትን ተጫዋቾች ለቀን እንዴት ልንሆን ነው ነው። ሁለቱም የየራሳቸው እውነት አላቸው። አሁን በቀደም አልተጫወተም፣ ኢሳቅም አልተጫወተም። ኢሳቅ ቢጫወት ኖሮ maybe አስቶን ቪላን ያሸንፉ ነበር። ምክንያቱም የመጀመሪያ አጋማሽ እኩይነት አልነበረም፣ በሁለቱ መሀል እኩያነት አልነበረም። 8-0 ነው በሙከራ መጠን። ኒውካስል ከፊት አንቶኒ ጎርደንን በሀሰተኛ 9 ቁጥርነት ከሚያሰልፍ ይልቅ ኢሳቅን አሰልፈው ቢሆን ኖሮ ይህን የጨዋታውን አሸንፈው ነበር። ያ 2 ነጥብ maybe በሳምንቱ በውድድር ዘመኑ መጨረሻ ቻምፒየንስ ሊግ መሳተፍ አለማሳተፋቸውን ይወስን ነበር። አምና እንደዛ ነው። በኒውካስልና በአስቶን ቪላ መካከል 2 ነጥብ ነው 3 ነጥብ ነው ልዩነት የነበር። ኒውካስል ቻምፒየንስ ሊግ ይጫወታል። አስቶን ቪላ ኦልድ ትራፎርድ ላይ ሄዶ ባለማሸነፉ ምክንያት ዩሮፓ ሊግ ይጫወታል። አሁን ላይ እናውቀውም ይሆናል፣ ግን ዞሮ ዞሮ በ38 ዙር የምታገኘው ነጥብ ነው መጨረሻ ላይ የውድድር ስፍራ የደረጃ ሰንጠረዥ ላይ የሚኖርሽን ቦታ የሚወስነው። የዮዋን ቪሳ ብሬንትፎርድም ተሸነፈ። አጎደሉ እነዚህ ተጫዋቾች። አንደኛው 19 አንደኛው 23 ጎሎች ያስቆጠሩ ተጫዋቾች ናቸው። የጋርናቾ ሌላ ነው። ጋርናቾ ደግሞ እኔ ወደ ቼልሲ ካልሆነ የሚሄደው ምንም ግድ አይሰጠኝም። ኮንትራቴ እስኪጠናቀቅ ድረስ ያንን ወፍራም ደሞዝ እየተቀበልኩ መቀመጥ እችላለሁ። አያሳስባችሁ እሱ፣ I will happily sit out on my contract ነው ያላቸው። ወደ ሌላ ቦታ አልሄድም፣ ወዴትም። አሁን ሶስቱም ተጫዋቾች አንድ የሚያደርጋቸው ደግሞ ይሄ ነው። ኢሳቅ ወደ ሊቨርፑል፣ ዮሐን ቪሳ ወደ ኒውካስል፣ ጋርናቾ ወደ ቼልሲ መሄድ እፈልጋለሁ። ካልሆነ ችግር የለውም። አለመጫወት እኔን አያሳስበኝም። እንደ ወደዛ ማትሸጡኝ ከሆነ እናንተ ሲፈለግ ውጣ የምትሉኝ እናንተ ናችሁ። በ pre-season ውስጥ አትካተትም የምትሉኝ እናንተ ናችሁ። ልምምድ ለብቻ ነው bomb squad ውስጥ ነው የምትሰራው የምትሉኝ እናንተ ናችሁ። እንድለቅ የምታስገድዱኝ ከሆነ ግን on my own terms ነው የምለቀው። ፈልጌ አይደለም እየለቀቅኩ ያሉት። ስለዚህ ወደምፈልገው ቡድን ደግሞ ቢያንስ እንዲሄድ ፍቀዱልኝ ነው የእሱ point። ደግሞ አሁን ከሁለቱ የሚለየው እሱ ለመልቀቅ agitate አላደረገም። ጋርናቾ ልልቀቅ ብሎ አላመፀም። እነሱ እንልቀቅ ነው እያሉ ያሉት። ማንቸስተር ዩናይትድ ደግሞ ትለቃለህ ተነግሮታል። አንዳንድ ዘገባዎችን የምናምን ከሆነ እንዲያውም ከዩሮፓ ሊግ ፍጻሜ በኋላ ከአስቶን ቪላ ጨዋታ በፊት በነበረ ልምምድ ላይ ቶሎ ክለብ ብታገኝ ነው የሚበጅህ ብሎ በልምምድ ሜዳ ላይ በተጫዋቾቹ ፊት ሁሉ ነግሮታል ለጋርናቾ። ስለዚህ የመልቀቅ ኢኒሺዬሽኑ የመጣው ከተጫዋቹ አይደለም፣ ከክለቡ ነው። በአንዳች ምክንያት አሰልጣኙ እንዲለቅ ነግሮታል። እንድለቅ ከሆነ ማምለቅበትን ቦታ እኔ ልወስን እንጂ። ስለዚህ ተስማሙ ከቼልሲ ጋር፣ የማይሆን ዋጋ እኔ ላይ የኔ ዝውውር ላይ አትለጥፉ፣ ወይም የኔን ዝውውር ሊያግድ የሚችል ገንዘብ አትለጥፉ፣ ልትለቁ ይፈልጋችኋል ደግሞ የሚል አቋም አለው። አሁን ይሄንን ከማን ጋር ያመሳስሉታል ሰዎች? ቼልሲ 2016-17 የውድድር ዘመን እንዳለቀ አመቱ ሙሉ ሲያቆስለው ቆይቷል መሰለኝ ኮንቴን። 20 ጎል፣ የመጨረሻው የቼልሲ ተጫዋች 20 ጎል ያስቆጠረ 9 ቁጥር 9 ቁጥር ከሆኑ ተጫዋቾች መካከል ኮስታ ነው። ከ2017 ጀምሮ ቼልሲ ያው ለመጨረሻ ጊዜም ፕሪሚየር ሊግ የወሰደው 2017 ነው። 9 ቁጥር ሆኖ 20 ጎል ያስቆጠረ ተጫዋች የለውም። ግን season ኑ ሲያልቅ text ላክለት ኮንቴ፣ ለሰጠህን አገልግሎት በዚህ አመት በጣም አመሰግናለሁ፣ በሚቀጥለው አመት የኔ እቅድ ውስጥ ቦታ የለህም አለው። የቡድኑ ከፍተኛ ጎል አስቆጣሪ የነበረው እሱ ነው። 93 ነጥብ ሰብስበው የፕሪሚየር ሊግ ሻምፒዮን ሲሆኑ፣ እንደዛ ከሆነ ክለቡና አሰልጣኙ ስምምነት ካላቸው ተጫዋቹን በተመለከተ እንዲለቅ ማገዝ አለብሽ ማለት ነው። ቼልሲ ደግሞ ሌላ አቋም ያዝ፣ አንለቅህም አለው እና ተጫዋቹ ብራዚል ሄደና አልመጣም አለ ወደ እንግሊዝ። ቲያትር ነበር እኮ ያ ክረምት ኮስታ እና ኮንቴ መሀል የነበረው ጉዳይ ቲያትር በቃ። ሁለት ደግሞ ሁለቱም ነበልባል ሰዎች ናቸው። በጣም ትልልቅ character ኦች ናቸው። እኔ ወደ አትሌቲኮ ማድሪድ መሄድ ነው የምፈልገው፣ ወደዛ ነው መመለስ የምፈልገው፣ እሱን facilitate አድርጉ። ይኸው text ኡ የዴይሊ ሜል ጋዜጠኞችን ጠርቶ ነው ኮንቴ እንዲያደረገኝ እያለ ሁለት ገጽ ሙሉ interview የሰጠው። ምንድነው የሚፈልጉት ታዲያ? አሁን ለምንድነው ና የሚሉ? ይኸው አሰልጣኙ፣ እነሱ አምነው የቀጠሩት አሰልጣኝ ይህንን አደረገ፣ ይኸው text ኡ ምናምን እያለ ያሳይ ነበር። እንደዚህ ካለኝ በኋላ ምንድነው አልለቅም ማለት? ጋርናቾም ተመሳሳይ ነው point ኡ። አሰልጣኙ ነው እኮ አልፈልግም ያለው ሩበን አሞሪም፣ ከቅድመ ውድድር ዘመን ዝግጅት ውጭ ያደረገኝ እርሱ ነው። አብቅቷል ያንተ የዚህ ቆይታ ያለኝ እሱ ነው። ስለዚህ እንደዛ ከሆነ ክለቡ ካልፈለገኝ እኔ interested ወደ ሆንኩበት ክለብ ልሂድ፣ ካልሆነ ግን ችግር የለውም፣ በቃ የማይሆን ገንዘብ የምትለጥፉ ከሆነ እኔ ወደ ሌላ ቦታ አልሄድም። ስለዚህ እዚሁ ቆይ ተቀምጬ። አሁን ለዚህ ነው የእግር ኳስና የ loyalty ጉዳይ ጥያቄ የሚነሳው። ደጋፊዎች ሁሌም ከክለባቸው ጎን ነው የሚሆኑት loyalty ን በተመለከተ፣ ትክክልም ነው። እነዛ ተጫዋቾች ይመጣሉ ይሄዳሉ ምናምን። እኔ እግር ኳስ ውስጥ ተጫዋች ለክለብ loyal መሆን አለበት ብዬ አላምንም። ከሆነ ጊዜ በኋላ በጭራሽ ተጫዋች ለክለብ loyal መሆን የለበትም። Loyalty በጠቅላላው ጥሩ concept ነው፣ የኔ አስተያየት ነው ግን ይሄ ምክንያቱም ክለብ የሆነ ጊዜ አልፈልግም ያለ ቀን አለቀ። አሁን እነዚህ ተጫዋቾች የሆነ ዮአን ቪሳ እነ ምናምን ስለሚፈለጉ ነው አይደለም። ለምሳሌ ቼልሲ የሆኑ ተጫዋቾች አመጣ አመጣ አመጣና አልፈልግም ያለ ጊዜ ልምምድ እንኳ አይሰሩም፣ ከዋናው ቡድን ጋር ልምምድ መስራትም አይችሉም። ያ እነሱ loyal ሆነው ከቆዩ ክለቡ ያንን loyalty መልሶ አያሳያቸው። የሆነ ጊዜ አትፈለግም ብሎ ያመነ ቀን ክለቡ ምንም ነገር ያደርጋል፣ ምንም ነገር ያደርጋል ክለብ። እና ለምን loyal ይሆናል ተጫዋች? ለምን loyal ይሆናል? ለምሳሌ አርሰን ቬንገር፣ እኔ በጣም ወዳቸው አርሰን ቬንገር አርሰናል ማንቸስተር ዩናይትድ አሌክስ ፈርጉሰን እንዲተኩ ማይክል ኤድዋርድስ መጽሐፋቸው ላይ ጽፈውታል። Tutelage ማን ነው የቱተሬጅ የሚባለው የእሳቸው የለንደን መኖሪያ ቤት ሄጄ ጠየቅኳቸው። No፣ ለአርሰናል loyal ነኝ አሉ። ሪያል ማድሪድ ሶስት ጊዜ በፍሎረንቲኖ ፔሬዝ አማካኝነት ጠየቃቸው። ባርሰሎና፣ ባየር ሙኒክ፣ ፓሪስ ሳን ዠርማን፣ የፈረንሳይ ብሔራዊ ቡድን፣ የእንግሊዝ ብሔራዊ ቡድን ሁሉንም ጥያቄ rebuff ሲያደርጉ ቆዩ። Discard ሲደረጉ ግን ለአርሰናል አንድም ነገር እንዳልሰራ ሰው ነው የተሰናበቱት። የሰሩትን ስራ እንቶ mention አላርገው ምናምን። አንዳንዴ loyalty ን መልሰሽ አታገኙ ከክለቦች። ለምን loyal ይሆናል ታዲያ ተጫዋች ለክለብ? ምን ስለሆነ? በቃ የሆነ ጊዜ ለቡድኑ አይጠቅምም ብሎ ያሰበ ቀን፣ የሆነ ጊዜ ተላልፎ ተናግሯል የሆነ ነገር የተባለ ቀን አለቀ። በቃ ተጫዋቹ ከቡድኑ የቡድኑን ፊት አያይም፣ የቡድኑን ፊት አያይም። ለዚህ ነው loyal። አሁን አንዳንዴ ተጫዋቾች በቃ transactional የሚሆኑት ለዚህ ነው። በቃ loyalty ተመልሶ romantic ነው እኮ አንድ ተጫዋች ልክ እንደ ቶቲ፣ እንደ ጊግስ ወይ እንደ ማልዲኒ አንድ ሰው የአንድ ክለብ ሰው ብቻ ቢሆን ጥሩ ነው። ግን የሆነ ጊዜ ብቃትሽ ከወረደ ወይ የሆነ ጊዜ ጉዳት ከበዛብሽ ወይ የሆነ ጊዜ የሆነ ነገር ይሄማ የጉዳት እንትኑ እንደምንም መውጣት አለበት ከዚህ ክለብ። እንደዛ ነው conspire የሚያደርገው። ክለብ የራሱን ጥቅም ነው የሚያየው። ክለብ ይሄንን በማድረጉ ተሳስቷል አልልም። ደግነቱ ምናልባት እኔ ያለ አይደለም የሆነ የድጋፍ tendency ስለሌለኝ አሁን በቃ ክለብ ነው ልክ ልል አልችልም። ድጋፍ ሲኖርሽ እንደዛ ነው የምታስቢ። ምክንያቱም በቃ ያንን ክለብ ነው የምትወጂው፣ የክለቡን position ነው ሁሌ support የምታደርጊው። ዝም ብለሽ neutral ሆነሽ ደግሞ ስታይ ይሄማ fair አይደለም። ስለዚህ ተጫዋቹ የጠየቀው ነው መደረግ ያለበት ወደ ማለት ትሄጃለሽ። ልልቀቅ ውጣ ብሎ አንድ አሰልጣኝ ለሆነ ተጫዋች text ካደረገ ወይ ጓደኞቹ በፊት ጸልይ ደህና ክለብ እንድታገኝ ምናምን ካለ እርዳው፣ በቃ እንዲወጣ ወደሚፈልገው ክለብ እንዲሄድ አግዘው እንጂ የኔ valuation እኮ 80 ነው ከዛ በታች እያልሽም አይሆንም። ከዛ ደግሞ አይ እኔ አንተ ወደ ሳውዲ ሂድ፣ ተጫዋቹ ወደ ሳውዲ መሄድ ሳይፈልግ ወደ ሳውዲ ሂድም ብለሽ መግፋት የለብሽም ማለት ነው። እና case ኦቹ የተለያዩ ናቸው። የነ ይስሐቅ ሌላ ነው፣ የነ ጋርናቾ እና ኮስታ ከዚህ በፊት የነበረው experience ደግሞ ሌላ ነው። ተጫዋቾቹ ለመልቀቅ agitate አላደረጉም። አንዳንዶቹ ግን እኛ እንልቀቅ ብለው ነው የሚያመጹት። ስለዚህ የአመፁ አይነት አመጽ ቢሆንም የጋርናቾ አመጽ ደግሞ ቼልሲ ወይም ችግር የለም እዚህ ተመችቶኛል የሚል ነው። የነ ይስሐቅ ደግሞ ያቺን የምታገናኛቸውን cord ሁሉ ቆራርጦ የኒውካስል ታሪካዊ ተጫዋች ነው። አሁንም already ከሺረር በኋላ የኒውካስል ምርጡ ተጫዋች ነው። ከ70 ዓመት በኋላ የሀገር ውስጥ ዋንጫ ያሸነፈላቸው ነው። ከ20 ምናምን ዓመት በኋላ ወደ ቻምፒየንስ ሊግ የመለሳቸው ነው። ግን ያንን ሁሉ ድልድይ ነው እያቃጠለ ያለው። ለምን? 26 ዓመቱ ነው። እንደ ሊቨርፑል አይነት ክለብ በየአመቱ አይመጣም። ሊቨርፑል ምን ይሰጠዋል? የበለጠ regular የሆነ ዋንጫ የማሸነፍ እድል ይሰጠዋል። አሁን የራሱን interest ነው የሚያዩ። ይስሐቅም ተሳስቷል አይደል? ለኒውካስል ደጋፊማ የኒውካስል ደጋፊዎች በቀደም አንተ ስግብግብ B ያቺን ስድብ በ B የምትጀምረውን የእንግሊዝኛ ስድብ አይጥ መጥተው ልምምድ ሜዳ ላይ ይሰቅላሉ፣ አይጥ ነህ ሊሉት፣ ደጋፊዎቹም ደግሞ ከራሳቸው ክለብ interest አንጻር ትክክል ናቸው። ተጫዋቹ ደግሞ አይ እኔ ተናግሬ ያለሁ የኮንትራት እስረኛ ነኝ ደግሞ ይላል። ስለዚህ የአመፅ ክረምት ነው ለማለት ነው። ይበቃል።
አሁን እንቀጥላለን። አድማጮቻችን ከኛ ጋር እንድትቆዩ ነው የምንጋብዛችሁ። መሸጋገሪያና አድምጥና ደግሞ የሊቨርፑልን ጉዳይ እንመለከታለን።